ተይኝ ገኒ፣ ተይኝ ተይኝ። አንቺ በጣም የምትገርሚ ውሸታም ሰው ነሽ፣ አስመሳይ ነሽ። እሺ ሰው እያለኝ ዘር እያለኝ እድሜ ልኬን እድሜ ዘረግሽኝ፣ አስመሳይ ነሽ። እሺ አንቺ እናቴ አይደለሽም፣ እናቴ አይደለሽም። እሺ አንቺ ቀላል ነው ብለሽ የተናገርሽው ነገር
ልክ ነሽ እፉ።
ተይኝ፣ በቃ ተይኝ፣ ተይኝ አልኩሽ፣ ተይኝ።
እፉዬ የኔ ልጅ ወይኔ።
ገኒ ኤፉ በምታደርገው ነገር ስለፈራችና ስለሰጋች ኤፉዬ የኔ ዕጣ እንዳይደርስሽ ልጄ በማለት ገነት እንግዲህ ያሳለፈችው ነገር እየነገረቻት ነበረ ለኤፉ። ነገር ግን ኤፉ በስነ ስርዓት እያዳመጠቻት እያዳመጠቻት ያለ መጨረሻ ላይ ሁኔታው ግራ ሲገባት ኤፉ በጣም ተቆጣች፣ ተናደደች። ገኒን እንግዲህ በዚህ መልኩ አንድ ቀንም ጮኻባትና ተበሳጭታባት ተቆጥታት አታውቅም ነበር። ዛሬ ግን ያሳየቻት ሁኔታ የኤፍራታ በጣም ከስተዛሬው አንድም ቀን በዚህ ልክ ተቆጥታም ተናግራም አታውቅም ነበር። ዛሬ ግን ኤፉ በጣም ነው የተበሳጨችው። ምክንያቱም ተደፍሬ ነው የወለድኩሽ ስላለቻት አምናት ኑሮዋን ዝም ላይ እየኖረች ነበረ። ምናልባች አንድ ቀን የያፌትን ጉዳይ ካስተካከልኩ በኋላ እኔና አንቺ እንደ እናትና እንደ ልጅ እንኖራለን ብዬ አስብ ነበር። ነገር ግን አንቺ በጣም ውሸታምና አስመሳይ ሴት ነሽ። የራስሽን ሕይወት አበላሽተሽ የኔንም ሕይወት አበላሸሽብኝ። ልጅነቴን፣ ማንነቴን ያለ ዘመድ ብቻዬን አስቀርተሽ በጣም ውሸታምና ከሃዲ ነሽ። እኔ አንቺ እናቴ አይደለሽም በማለት እንግዲህ ሰጮህባት ነበረ። እርግጥ ነው ገነት በጣም ብዙ ውጣ ውረዶችን አሳልፋለች። ይህ ሁሉ ደግሞ ኤፍራታን እንዳትገደልባት ያደረገችው ድርጊት ነው። ነገር ግን ኤፉ የመጀመሪያዋ እየሰማች ስለሆነ በጣም ነው ያስቆጣት፣ በጣም ነው ያናደዳት። ይሄን ነገር ያልጠበቀችው ነገር ምክንያቱም ለራሷ ብዙ ነገሮች እዚህ ጋር ተወሳስቦባት፣ ሁለተኛ ይሄን ነገር ስትሰማ ራሷን መቆጣጠር ነው እያቃታል። ገኒም እንግዲህ ልጄ ይቅርታ ይቅርታ ስትላት ነበር እና አባቴ ስትላት አባትሽ በሕይወት የለም ቤተሰቦች ስትል እነሱን አላቅም፣ ነገር ግን ልጆቹ ይኖራሉ እነሱን አሳይሻለሁ ስትላት በጣም ከሀዲ ሴት ነሽ፣ ተይኝ ተይኝ ባክሽ ገነት አንቺ እናቴ አይደለሽም በማለት እንግዲህ በመበሳጨት ጥላት ሄዳለች። ገነትን በጣም ተጸጽታ ወንበር እየመታች ስታለቅስ ነበረ። ብዙ ጊዜ አልቅሳለች ገነት። ነገር ግን እንደዚህ አንድም ቃል አልቅሳ አታውቅም። ናታን ከገባበት እንግዲህ የስራ ከዲያራ እናት ጋር ያለ መግባባት ነገር ተፈጥሯል። ምክንያቱም ይሄ የሆነው ዲያራ ናታንን እወድሃለሁ አፈቅርሃለሁ በማለቷ የተነሳ ከዲያራ እናት ጋር አልተስማሙም ነበር። የዲያራ እናት ስለ ናታን ሙሉ ነገር እንዲያጣራላት ልጇን እንግዲህ ያው ማንም የማያውቀው በድብቅ የሆነው ልጇን እንዲከታተልላት ልካው ነበረ። ክትትሉን እያደረገ ነው። ያው ምንም እንኳን ተስፋ ቢቆርጥም መጨረሻ ላይ ግን አግኝቶትና ተሳክቶለት ስለ ናታን ሲጠይቅ በጣም አስደንጋጭ ነገር ነው የሰማው። ያልጠበቀው ነገር ናታንን ብቻ ሳይሆን ክትትል እንድታደርግለት የነበረው ቤዛንም እንድትከታተልለት፣ ምክንያቱም ከናኦድ ጋር ያለውን ማወቅ ስለፈለገች ቤዛንም ክትትል እንዲያደርግባት ሁለታቸውንም አንድ ቤት ያልጠበቀው ነገር ሁለቱንም አንድ ቤት ሲያገኛቸው በጣም በመደናገጥ ሩጦ ወደ እናቱ ጋር ሲሄድ ለእናቱ ይሄን ነገር ሲነግራት በጣም ለማመን ተቸግራ ይሄ ሊሆን አይችልም፣ በስህተት ሊሆን ተሳስተ ይሆናል ብላ ስትለው እኔም ራሱ እንዳንቺ ተደናግጬና ገርሞኝ ይሄ አይሆንም ይሄ ሊሆን አይችልም በማለት ጠይቄ ነበር። ነገር ግን ናታንና ቤዛ አንድ ላይ እንደሚኖሩ የአካባቢው ሰዎች ነገሩኝ ብሎ ሲላት ድሮም እኔ እንደዛ ቀልጣፋ ሲሆን መጠራጠር ነበረብኝ። አታለለኝ። ዲያራን ማንም አላገታትም፣ እሱ ነው ያገታት። እንዴት አታለለኝ አታለለኝ። በደካማ ጎን እንግዲህ በዲያራ ገብቶ የታገተች አስመስሎ እራሱ ነው ያገታት ሊጠቀምባት በማለት እንግዲህ በጣም ስትበሳጭና ስትናደድ ነበረ።
አሁኑኑ አንጠልጥለህ እንድታመጣልኝ ስለዛችኛይቱ ስለ ሴቲቱስ ብሎ ሲል እንግዲህ ሁለታቸውንም እንዲያመጣ ወይም እንዳስወግደው እንዲህ ሲያት፣ አይ እሱ አሁን አይሆንም፣ ቆይ በመጀመሪያ ማግኘት ፈልጋለሁኝ አንጠልጥለህ አምጣልኝ ስትለው ነበረ። እሱም እሺ በማለት በመታዘዝ እንግዲህ ትዕዛዙን ለማሳካት ካለበት ወጥቷል። ቤዛና ሉሊት አንድ ላይ ተገናኝተው ቤዛ ከስራ ስትመጣ ወደ ሉሊት እና ጽዮን አንድ ላይ ቁጭ ብለው ውጭ እየተጫወቱ እያለ መጣሽ እንዴ ስትላት አዎ መጥቻለሁ፣ ነይ አብረን ቁጭ እንበል ሻይ እንጠጣ ስትላት አይ አሁን አያስፈልገኝም በማለት እንግዲህ ወደ ቤቷ ስትገባ ሉሊትን እፈልግሻለሁ ነይ ስትላት አይ ቤዝዬ እህቴ ሚስጥር ልናወራ ነው አይደል የፈለግሽ ብላ ስትላት እንግዲህ ዝም ብለሽ አትቀባጥሪ ሉሊት ነይ ብዬሻለሁ ነይ ብላት እንግዲህ ሉሊት ጋር አንዳንድ ወሬዎችን እያወሩ ነበረ። ፎቶ እንድታነሽኝ ያዘዘሽ ማን ነው? ያፌት ነው አደል ብላ ስታውጣጣት እሷ ያው ለመደበቅ ሞክራ ነበረ። ነገር ግን ቤዛ እንደምንም ብላ አውጣጣት ነበረ። ለምንድን ነው ስራ ያቆምሽው? ያፌት ለብር ብለሽ ከሆነ ስራሽስ አለቃሽስ ምናምን ብላ ስትጠይቃት ነበረ። እንግዲህ አለቃዬ ለጊዜው የለም አለቃዬ ምናምን ስትል እስኪ አለቃሽን ቁጥሩን ስጭኝና የአለቃሽን ላዋራው ብላ ስትላት ቁጥር እንግዲህ የአለቃዋን ቁጥር ለሉሊት እሰጣለሁ ብላ ስትል ቤዛ ተቀብላ ስታየው ወደ ራሷ ስልክ ልታስገባ ስትሞክር የያፌት ቁጥር ሆኖ ታገኘዋለች። ሉሊት የአለቃሽን ቁጥር አልነበር እንዴ እሰጥሻለሁ ብለሽኛል? ይሄ እኮ የያፌት ነው። አይ በዚዬ ተሳስቼ ይሆናል እንደው የኔ ነገር በማለት ስልኳን ተቀብላ ስታየው እንዲህ ቤዚ ኧረ ይሄ ነው ራሱ ነው አልተሳሳትኩም ይሄ ነው ስትላት እንዲህ ሉሊት ይሄን አታውቂም እንዲህ ይሄ እኮ የያፌት ቁጥር ነው ስትላት ምን በማለት በጣም ደንግጣ በዚህ ልክ ደንግጣ አታውቅም ሉሊት ማለት ነው። ይሄ ሊሆን አይችልም ቤዚ ስትላት ይሄ የያፌት ቁጥር የበፊቱ ቁጥር ነው ድሮ የሚጠቀምበት የነበረው ሲፈልግ ይዘጋዋል፣ ሲፈልግ እየቀያየረ ነው እና የሚጠቀመው። ቆይ አንቺ እስከ ዛሬ ድረስ የያፌት ቁጥር መሆኑን አታውቂም እንዴ? እንዴት ያፌትንና አለቃሽን መለየት ያቅትሻል? ይህን ያክል ነሽ ማለት ነው? እንደዚህ አልጠበቅኩሽም ነበር ስትላት ሉሊት በጣም ደንግጣና በጣም ተበሳጭታ ቤዚ ይሄ ሊሆን አይችልም፣ ይሄ ሊሆን አይችልም፣ ብቻዋን እያወራች ጥፍሬን ያስነቃቀለኝ አቶ ያፌት ነው ማለት ነው በማለት ስትል ምን ብላ ቤዚ በጣም ደንግጣ ምናልሽ ሉሊት ስትላት ጥፍርሽን ያስነቀለሽ እሱ ነው ስትላት፣ አዎ እሰይ ደግ አደረገሽ፣ ምን ሆነሻል? እንዴት እሱን መለየት ያቅትሻል? እኔ እንደዚህ አልጠብቅሽም ነበረ፣ ይኸው ነው አቅምሽ ማለት ነው ብላ እንግዲህ ጥላት ደግ አደረገሽ ብላ ስትሄድ ሉሊት አበደች አበደች አይገልጠውም። እንግዲህ ጽዮን መጥታ እስከምትደነግጥ ምን ጉድ ነው ብላ እስከምትፈራ ድረስ ነበረ የጮኸችው። ነገር ግን ሉሊት ወደ ክላሷ ሄዳ አረጋግታ ራሷን እንደምንም ብላ ወደ ያፌት ጋር ደውላ አንገቴ ማስገቢያ ስራ አገኘሁ ስትለው ነበረ። ምክንያቱም ወደ ወጥመድ ልዘረጋለት ስለሆነ ለሱ አስመስላ እሷ ግን አቅዳ ሆን ብላ እንግዲህ ከቤዛ ጋር እሱን ለመጣል ስራ እየሰሩ ነው። ምንም እንኳን ያፌት ቢጠራጠርም ቤዛን ለምን አስበሽ ነው ምናምን እዩ በኋላ የሆነ ነገር ፈጥራለሁ ብትይ ከባድ ነው የሚሆንብሽ ቢላትም አብሽር ምንም አይፈጠርም ከስራ ውጭ ብላ እንግዲህ ቤዛም ጋር ተስማምተው ለቤዛም ደውላት ተያይዘው ሊወጡ ሲሉ ከአሁን በፊት ደብተር ያስቀመጠው የናኦድ ባስቀመጠው ሰዓት አንስታ ደብቃው ነበረ። ያንን አንስታ እያገላበጠች እያለ ኤፉ ያንን እያገላበጠች እያለ ጽዮን መጥታ እንዴ ሉሊት ቆይ ማታ በሰላምሽ ነው እንደዛ ስትሆኝ የነበረው ስትላት፣ አይ ምንም አይደል የግል ጉዳይ ታዲያ እንደዛ እስከሚያደርግሽ ድረስ ስትላት፣ እንግዲህ ጽዮን በቃሽ አልኩሽ በማለት እንግዲህ ዝም አስብላታለች። ነገር ግን ሉሊት በጣም ነው የተናደደችው። ምክንያቱም ጥፍሯን እስከ መነቀል ደረጃ የደረሰችው በያፌት እንደሆነ አታውቅም ነበር እስከ ዛሬ ድረስ።
እኔ የነቃችበትና ያወቀች መስሎ የነበረ ከአሁን በፊት። በዚህ ልክ ሉሊት ትሸውዳለች ብሎ ማንም የሚጠብቃለ ብዬ አላስብም። ምክንያቱም ብዙ ሰዎችን ስትሸውድና ስታታልል ስለከረመች ማለት ነው። እና ሉሊት በጣም ታሳዝናለች። መቼም አቶ ያፌትና ቢኒ ከገነት የተቀበላትን አገኘሁ ብላ ያለችውን ከወሰደ በኋላ ቢኒ እያየው ባለ ሰዓት ያልጠበቀው ነገር አየ። እሱ ምንድን ነው? ናታን ሰው ሲገድል የሚያሳይ ቪዲዮ ነበር ያየው። ዳጊም እንግዲህ ወደ እሱ ጠጋ ሲል ዳጊ እባክህን ተዚህ ራቅ ብያለሁ ብሎ ሲል ዳጊም መነሳት አልፈለገም ነበር። መጨረሻ ላይ አስነስቶ አባሮት ይሄ ሊሆን አይችልም፣ ይሄ ሊሆን አይችልም በማለት እንግዲህ ራሱን መቆጣጠር አቅቶት ወደ ናታን ጋር ደውሎ አሁን ማግኘት እፈልጋለሁ ብሎ ደውሎለት ተገናኝተው ነበረ። ሲገናኙ ቢኒ ቆይ አንተ ማነህ ማነህ በማለት ጥያቄ ሲጠይቀው ናታን በመደናገጥ መሆነህ ነው ቢኒ፣ የተፈጠረ ነገር ካለ አስረዳኝ እባክህን ብሎ ሲለው ቆይ አንተ ማነህ እንዴት እንደዚህ ታደርጋለህ ብሎ ደጋግሞ ሲጮህ ቢኒ ከተናገርክ ተናገር፣ ካልተናገርክ አልበለዛ በቃ ዝም በል እባክህ ብሎ ሲለው እንዴት ጨክነህ ገደልከው እንዴት እንዴት ብሎ ሲል እንግዲህ ናታን በጣም ነው የደነገጠው። ምክንያቱም ምንም የሚያውቀው ጉዳይ ስለሌለ በዚህ ነገር ማለት ነው። እና ናታን የሚያውቀው ነገር ያለ መስሎት ነበረ። ቢኒ መረጋጋትና ነገሮችን አሰብ ለማድረግ መሞከር ነበረበት። ሮጦ ግን ወደ ናታን ደውሎለት ናታን ምንም የማያውቀውን ነገር ነግሮታል። በጣም የሚያሳዝን ነው። ኤፉ ብዙ የደከመችበት ይሄን ነገር ማንም ሰው እንዳያቅ በያፌት ወጥመድ የወደቀችበት ቪዲዮ ነበረ። ይሄ ቪዲዮ ደግሞ በጣም አስቸጋሪ ነው። ይሄ ቪዲዮ አይቶት እንዴት ዝም ሊል ይችላል? ቢኒ እውነት የሰው ደም ያስተኛዋል? እሱ እኮ አልሞተም። የያፌት ተንኮል እንዴት ሊረሳው ቻለ? ለማንኛውም የዛሬው ቪዲዮ ይሄን ይመስል ነበር። ለቤቴ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ።